ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት ከርማችኋል? ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ አዲሱ የፈረንጆች ዓመት ከተጀመረ ያው ጥቂት ቀናት አለፉ። አሁን ነገ ደግሞ የኢትዮጵያውያን ገና ነው። እንኳን አደረሳችሁ ሁላችሁንም ማለት ፈልጋለሁኝ። ትርሲትም እንኳን አደረሳችሁ እያለች ነው። እንግዲህ በገና ዋዜማ ላይ ዛሬ ሰኞ ብዙ ሰው በስራና በበዓል መሀል ባለ መንፈስ ነው ያለው። እንግዲህ ብዙ ስራዎች ክፍት ቢሆኑም ሰው ግን በዓሉን ለማክበር በየቢሮ ብዙ ጉዝጓዝ ዳቦ ይታያል። እኔ እንኳን አሁን ወደ ቢሮ ስገባ ከታች የሚገርም ድፎ ዳቦ ቅምሰው ነው ያለፍኩት። እና እንግዲህ ሁላችሁንም የክርስትና እምነት ተከታዮችን መልካም የገና በዓል እንዲሆንላችሁ እንኳን ለብርሃን ልደቱ አደረሳችሁ ማለት እፈልጋለሁ። ከዛ በተጨማሪ ሰሞኑን ደግሞ እንግዲህ አንድ ጉንፋን አለ በየቦታው ሰዎችን እየጣለ ያለ። ያው እኔም ትንሽ ድርሻዬን አግኝቼ ነበር። አሁን እንኳን recover እያረኩ ነው። እንግዲህ በዚህ አጋጣሚ እንደኔ ጉንፋኑ የነካችሁም ሰዎች ካላችሁ ቶሎ recover እንድታደረጉ እመኝላችኋለሁ። ይህን ካልኩኝ ዛሬ አንድ ጥያቄ እንደለመድነው መልሰን እንግዲህ መልካም በዓል ተባብለን እንለያያለን ማለት ነው። ጥያቄያችን የላኩት ወጣት የፕሮግራማችን ተከታታይ ናቸው። ጥያቄው እንደዚህ ያቀርቡታል። ሰላም ዶክተር፣ በቅድሚያ ስለ ሁሉም ነገር በጣም አመሰግናለሁ። የእርስዎ ምክርና መጽሐፍ በጣም ጠቅሞኛል። ሰባተኛ ክፍል ሆኜ የእርስዎ የሌላ ሰው መጽሐፍ ካነበብኩ በኋላ psychiatrist መሆን እንዳለብኝ ወሰንኩ። በእርግጥ ከዛ በፊት ማለትም አምስተኛ ክፍል እያለሁ ጀምሮ ነው psychiatrist መሆን ፍላጎት የነበረኝ። የእርስዎ መጽሐፍ ካነበብኩ በኋላ ደግሞ የበለጠ እንድወስን ረዳኝ። You are my role model። እግዚአብሔር ከዚህ በላይ ጥበብና ማስተዋል ይጨምርልህ። የኔ ጥያቄ የ medicine PC ወይም preclinical 2 ተማሪ ነኝ። በጣም ፈልጌው ነው የገባሁት። ከገባሁ በኋላ ግን ትምህርቱ ከብዶኛል። ውጤትም እንደምፈልገው እየሰራሁ አይደለም። እንዲያውም አንዳንዶች ከከበደሽ ለምን አትይም የሚል አስተያየት ይሰጡኛል። እኔ ደግሞ የልጅነት ህልሜ ስለሆነ እንዲሁ በቀላሉ ልተው አልፈልግም እና ዶክተር፣ አሁን ላይ ጥሩ grade አለማምጣቴ ወደፊት መድረስ ከምፈልገው ደረጃ እንዳልደርስ ሊያደርገኝ ይችላል ብዬ እፈራለሁ እና የሰው ህይወት ላይ የሚወስን field እንደመሆኑ ጥሩ እውቀት መጨበጥ እንዳለብኝ እና base መያዝ እንዳለብኝ ያውቃለሁ። ግን እንዳሰብኩት አልሆነልኝም እና ምን ትመክረኛለህ? ወደ clerkship ወይም ደግሞ C1 and C2 ስገባ ያለኝ እውቀት መሻሻል ይችላል ወይስ ከዚህ በላይ እየከበደ ሊሄድ ይችላል? ምን ትመክረኛለህ? በጣም አመሰግናለሁ የሚል ጥያቄ ነው። መጀመሪያ congratulations። የልጅነት ህልምን ማግኘት ለሁሉም ሰው በቀላሉ የሚሳካ አይደለም። ስለ መጽሐፉ comment ም አመሰግናለሁ። እንግዲህ psychiatrist ለመሆን ከዛም በፊት ደግሞ ሐኪም ለመሆን ያው መንገዱ ረጅም ነው፣ አንዳንድ ጊዜ አድካሚ ነው። ትምህርቱን እንወደዋለን ማለት ትምህርቱ ይቀልናል ማለት አይደለም። ግን የምንወደው ነገር ወይም ደግሞ ለምንመኘው ዓላማ የምንሰራው ነገር ሁል ጊዜ ትርጉም ስላለው ክብደቱን ለመሸከም አይከብደንም የሚል እይታ አለኝ። እንግዲህ በአጠቃላይ የ preclinical ወይም ደግሞ ይሄ PC የምንለው የመጀመሪያዎቹ 2 ዓመታት እና ከዛ ደግሞ ከ premed በኋላ ያሉት ማለት ነው። ከዛ በኋላ ደግሞ ከሁለቱ preclinical ወይም basic science ከምንላቸው አመቶች በኋላ ያለው የ clinical years ሁለቱ አመት በጣም የተለያዩ ናቸው። አንዳንድ ጊዜ የመጀመሪያው preclinical ላይ ብዙ ትምህርቱን ያልተስማማቸው፣ ያልወደዱት፣ የከበዳቸው clinical year ላይ ከህመምተኛ ጋራ ሰዎች ተማሪዎች አብረው የሚያጠፉበት፣ በሕክምና ስራ ውስጥ ያለውን activity የሚያደርጉበት ጊዜ ስለሆነ አንደኛ በጣም ይወዱታል፣ ሁለተኛ ውጤታቸውን በጣም ይቀየራል የሚል trend አለ in general። እንደገና ደግሞ በሕክምና ትምህርት ቤት ውስጥ የሰቀሉ ልጆች ላይሆኑ ይችላሉ best ሐኪም የሚሆኑት። ምናልባት ከሕክምና ትምህርት ቤት ከጨረሱ በኋላ average ውጤት ይዘው የሚመጡ ደግሞ እንደገና ከሕክምና በኋላ ባሉ የ specialty training ኦች እና የ practice አመቶች ላይ በጣም ከፍተኛ የሆነ ስኬት ይኖራቸዋል። ስለዚህ አሁን ጥሩ ውጤት ማምጣትም guarantee አይደለም። አሁን ውጤቱ ትንሽ እንደጠበቅነው አለመሆኑም ደግሞ የውድቀት ምልክት አይደለም። በአጠቃላይ በ preclinical year ላይ እንግዲህ የመጀመሪያው አመት ላይ የሰውን ሰውነትና የሰውን ማንነት የምንማርበት አመት ነው። በጣም bulky የሆነ ኮርሶች ናቸው ያሉት። ሁለተኛው አመት ላይ ደግሞ የ abnormal የሆኑ ነገሮችን፣ ህመሞችን፣ ህመም አምጪ ነገሮችን፣ መድኃኒቶችን ስለምንማር እሱ በጣም bulky ነው። የመጀመሪያዎቹ እነዚህ preclinical የሚባሉት አመታት ላይ እንግዲህ በጣም ብዙ material consume አድርገው አስታውሰው ያንን ነገር ለፈተና ማብቃት የሚችሉ ሰዎች in general በጣም ከፍተኛ ውጤት ያመጣሉ። ግን more conceptually ነገሮችን understand የሚያደርጉ፣ በተለይ last minute ላይ የሚያጠኑ ተማሪዎች፣ ይሄ quantitative የሆነ ወይም ደግሞ ብዙ ነገር በአንድ ጊዜ ማጥናት የማይችሉ ወይም ደግሞ ዲሲፕሊን ሆነው በየቀኑ ያንን ነገር እየሰሩ እየሰሩ ፈተና ሲደርስ ብቻ የማይራወጡ ልጆች በጣም ጥሩ ውጤት ያመጣሉ። እንግዲህ የመጀመሪያዎቹ 2 ዓመታት actually የምንማራቸው ትምህርቶች significance ኣቸውና ጥልቅ ሀሳባቸው የሚገባን በኋላ ሕክምና ትምህርት ቤት ከወጣም በኋላ ነው። አንዳንድ ጊዜ ሳይንሱ በጣም ጥልቅ ስለሆነ፣ ሰፊ ስለሆነ፣ ደግሞ ፈጣን ስለሆነ ትምህርቱ፣ አንዱን ጨረስን ስንል አንዱ ስለሚተካ፣ በአንድ ጊዜ ደግሞ ብዙ ኮርሶችን ስለምንወስድ ይሄ አስቸጋሪ process ነው ለሁሉም ሰው። ግን በውጤት ደረጃ ያው አንዳንድ የማጥናት ክህሎታቸው ከፍተኛ የሆነ፣ የቋንቋ ክህሎታቸው ከፍተኛ የሆነ፣ ብዙ material ን retain ማድረግና ማስታወስ የሚችሉ ልጆች ያው definitely በመጀመሪያዎቹ 2 ዓመታት ላይ ከፍተኛ ውጤት ይኖራቸዋል። More የመጽሐፍ እንትናቸው high ስለሆነ፣ ደግሞ ከሰው ጋር ጥሩ ተግባቦትና የሕክምናን ሳይንስ ከ human perspective ማየት የሚችሉ ደግሞ የዛ skill ያላቸው የመጨረሻዎቹ 2 ዓመታት ላይ ስኬታቸው ከፍተኛ ነው የሚሆነው። ግን በአጠቃላይ እዛም ላይ ያው ብዙ ሳይንስ የምንማረው ነገር ይኖራል በየ specialty ው። ስለዚህ የእኔ ይህን ሁሉ ማብራሪያ የምሰጥበት ምክንያት ሕክምና ትምህርት ቤት ላይ የማይከብደው፣ ውጤቱ አንዳንድ ጊዜ እንዳልጠበቀ የማይሆነው ሰው ብዙ አይደለም። ስለዚህ የእኔ preclinical two ን በበቂ ውጤት ከጨረሱ ወደ clinical year ሲገቡ በዚህ በ preclinical years የተማሩት ትምህርት በተግባር ስለሚማሩት እንደገና ብዙ ነገር እየተረዱ ይመጣሉ። Internship ይመጣል። ከዛ በኋላ ደግሞ ወጥተው ጠቅላላ ሐኪም ሆነው ሲሰሩ ሲያነቡ ብዙ የሚገባዎት ነገር አለ። ከዛ እንግዲህ እርስዎ እንደተመኙት ወደ psychiatry ም ከገቡ እዛ ደግሞ ሌላ ዓለም ነው፣ ሌላ ሳይንስ ነው። ስለዚህ እኔ on the right track ያሉ ይመስለኛል። ብዙ ውጤት የምንም ነገር መለኪያ አይሆንም። ጥሩ ውጤት ቢሆን ጥሩ ነው ሁልጊዜም፣ አለመውደቅም ደግሞ በጣም የተሻለ ነገር ነው። ግን በ average ውጤት ማለፍ የውድቀት ምልክት አይደለም። ሕክምና ትምህርት ቤት actually በአብዛኛው እንደዛ የመሆን chance አለው። More researchers፣ academicians የሚሆኑ አንዳንድ area ላይ በእርግጥ የ preclinical እውቀት ጠቃሚ ነው። እንደዚሁ ደግሞ በተፈጥሯቸው በጣም highly gifted የሆኑ፣ የትኛውም ሙያ ውስጥ ቢገቡ ሊሰቅሉ የሚችሉ፣ ለ academics የተፈጠሩ ልጆች አሉ። እነሱ እንግዲህ ከፍተኛውን ነጥብ ያመጣሉ የሚል እይታ አለኝ። ስለዚህ እኔ እየከበደ ይሄዳሉ ላሉት አይመስለኝም። በጣም የሚወዱት ሙያ ከመሆኑ የተነሳ ምናልባት ወደ clinical year ሲገቡ የተሻለ አመታቶች እንደሚሆን ተስፋ አረጋለሁ። ስለዚህ እንዲቀጥሉ፣ እንዲማሩ፣ ውጤቱ እንዳልጠበቁት ቢሆንም ግን አለመውደቅ minimum requirement ሆኖ ግን የተሻለ ውጤት በማምጣት ወደሚቀጥለው ደረጃ እንደሚያልፉ ምንም ጥርጥር የለኝም። ስለዚህ ማበረታታትና ወደ ህልሞ የሚያደርሱትን መንገድ ሳያቋርጡ እንዲሄዱ አበረታታለሁ። እንግዲህ ይህን ነው የምለው። ሌሎቻችሁም ምክር ካላችሁ ለጠያቂያችን ምክር እንድትሰጡ፣ አስተያየት እንድትሰጡ ጋብዛችኋለሁ። ከዛ ውጭ ለሁላችን መልካም በዓል ይሁንልን። ከበዓሉ በኋላ ደግሞ እንገናኛለን። በሰላም ቆዩ።